ከሳምንታት በፊት አሜሪካ በኢራንና እስራኤል ግጭት በቀጥታም ጣልቃ በመግባት የኢራንን ፎርዶ የኒኩለር ጣቢያ መምታቷ የሚታወስ ነው። ኢራን ለአሜሪካ ጥቃት በኳታር የሚገኘውን የአሜሪካ የጦር base በመምታትም ምላሽን ሰጥታ ነበር። በጥቃቱ ወቅት ኢራን የአሜሪካንን የጦር base በአግባቡ አልመታችም፣ የደረሰ ጉዳትም የለም ሲባል የነበረ ቢሆንም ፔንታጎን ግን በዛሬው ዕለት የኢራን ሚሳይሎች የአሜሪካንን አየር መከላከያዎች ጥሰው በመግባት ጉዳት ማድረሳቸውን አምኗል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዩክሬን የሚያደርጉትን የጦር መሳሪያ ድጋፍ ከሳምንታት በፊት አቋርጦ የነበረ ቢሆንም የጦር መሳሪያ ድጋፉ ዳግም እንደሚጀመር ተረጋግጧል። በሌላ በኩል ሩሲያም ከፍተኛ የተባለውን የአየር ጥቃት በዩክሬን ላይ ፈጽማለች። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? የተለያዩ ወታደራዊ መረጃዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልእኮ ነው።
ኢራን የአሜሪካንን የጦር base መታለች። አሜሪካ B-2 Spirit ቦምብ ጣይ አውሮፕላኖችን ተጠቅማም የኢራንን የኒኩለር ጣቢያዎች ከመታች በኋላም ቴህራን በኳታር ውስጥ የሚገኙ የአሜሪካ ጦር ቤዞችን መምታቷ የሚታወስ ነው። በጥቃቱ ወቅትም ከኢራን የተተኮሱት ሚሳኤሎች ኢላማቸውን አላገኙም፣ በአየር ላይ ተመትተው ወድቋል የሚል መረጃም በስፋት ሲሰራጭም ነበር። በዛሬው ዕለት ይፋ በተደረገ መረጃ መሰረት ግን የኢራን ሚሳኤሎች በኳታር የሚገኘውን አልሁዴድ የአሜሪካ ጦር base በስኬታማ ሁኔታ መምታት ችሏል። መረጃውን ይፋ ያደረገው ደግሞ የአሜሪካ መከላከያ ቢሮ ፔንታጎን ነው። አልኡዴድ በመካከለኛው ምስራቅ የአሜሪካ ጦር ትልቁ base ሲሆን በኢራን ባላስቲክ ሚሳይሎች መመታቱንም የአሜሪካ መከላከያ ቢሮ ፔንታጎን ይፋ አድርጓል። የአየር መከላከያ ስርዓትን ጥሰው ያለፉት የኢራን ባላስቲክ ሚሳይሎች በተወሰኑ የጦር መንደሩ መሰረተ ልማቶች ላይ ጉዳት ያደረሱ ሲሆን የተቀሩት ሚሳይሎች ደግሞ በአየር ላይ ተመተው ወድቀዋል። በሚሳይል ጥቃቱ ግን ከአሜሪካም ሆነ በኳታር በኩል የሞተ ሰው አለመኖሩን ፔንታጎን አረጋግጧል። የደረሰበት ጉዳት አነስተኛ መሆኑን ተከትሎም የአል ኡዴድ የጦር መንደር ለቀጣይ ግዳጆች ዝግጁ ሆኖ የየዕለት ተግባሩን ቀጥሏል። የጦር መንደሩ የአሜሪካ ማዕከላዊ ማዘዣ በመካከለኛው ምስራቅ ዋና ቢሮን ያቀፈ ነው። ከሳተላይት የተገኙ ምስሎች እንደሚያሳዩት ከሆነም በጦር መንደር ውስጥ የሚገኝ የኮሚኒኬሽን መሳሪያም ከፍተኛ ጉዳት ደርሶበታል በሚሳኤል ምቱ። አሜሪካ የኢራንን የኒኩለር ጣቢያዎች መምታቷን ተከትሎ በኢራን የተደረገው የሚሳኤል ጥቃት ከአነስተኛ እስከ መካከለኛ ርቀት ሚሳኤሎችን ያካተተ ጥቃት ነው ተብሏል። የአሜሪካ ጦር Central Command ኃላፊ ጄኔራል ዳን ኬን አብዛኛው የኢራን ሚሳኤል ከሽፏል ያሉ ሲሆን በጦር መንደሩ ሆነው ለብቻቸው ያጋጠማቸውን ጥቃት ተቋቁመው ያለፉትን የአሜሪካ ወታደሮችም አሞካሽቷል። ኢራን የሚሳኤል ጥቃት ለመፈጸም እየተዘጋጀች መሆኑን ማስጠንቀቋ ከጥቃቱ በኋላ ግልጽ ሆኗል። ሶስት የኢራን ሹማምንት ለኒውዮርክ ታይምስ ቴህራን የጉዳቱን መጠን ለመቀነስ ፍላጎቷን ለዶሃም አስቀድማ ማሳወቋንም ተናግሯል። ከጥቃቱ በኋላ ፕሬዚዳንት ትራምፕ ኢራንን አስቀድማ በማሳወቋ ያመሰገኑ ሲሆን ይህም የሰው ሕይወት እንዳይጠፋና ጉዳት እንዳይደርስ አድርጓል ብለዋል። በጣም ደካማ ሲሉ ጥቃቱን የገለጹት ትራምፕ አንድም አሜሪካዊ አለመጎዳቱንና ያደረሰው አጠቃላይ ጉዳት አነስተኛ መሆኑን ገልጸው ነበር። የኢራን ባላስቲክ ሚሳኤል የአሜሪካንን የአየር መከላከያ አልፎ የጦር መንደሩን መትቷል የሚለው የፔንታጎን መረጃ ታዲያ የአሜሪካ የአየር መከላከያ ስርዓት ደካማ ለመሆኑ ማሳያ ነው እየተባለ ይገኛል። ፓትሪዮት የሚሰኘው የአየር መከላከያ ዘዴ የተጠቀመው የአሜሪካ ጦር ከኢራን የተተኮሰውን ፋታ 313 የተሰኘም ባላስቲክ ሚሳኤል መቋቋም ሳይችል ቀርቷል።
ፋታ 313 ኢራን ካሏት ሚሳኤሎች ውስጥ አንዱ ሲሆን ያለው አቅም ከሌሎች የኢራን ሚሳኤሎች ጋር ሲነጻጸር ከባድ የማይባልና ብዙም ያልተወሳሰበ የሚሳኤል አይነት ነው። ከዚህ ቀደምም በኢራን የሚደገፉት ሁቲ ታጣቂዎች ከኢራን ባገኙት ባላስቲክ ሚሳኤል ሳውዲ አረቢያን ሲመቱ ከአሜሪካ የተገዙት የሳውዲ አረቢያ የአየር መከላከያ ስርዓቶች የሁቲን ሚሳኤሎች መቋቋም አልቻሉም ነበር። ፓትሪዮት የአየር መከላከያ ዘዴዎች በዩክሬኑ ጦርነትም ያላቸው ክፍተት በከፍተኛ ሁኔታ ታይቷል። የዩክሬን አየር ኃይል ቃል አቀባይ ኢጎር ኢግናት በቅርቡ የፓትሪዮት ሚሳኤሎች የምንፈልገውን አገልግሎት እየሰጡን አይደለም፣ በተለይም ከሩሲያ የሚተኮሱትን ኢስካንዳር ሚሳኤሎች የመቋቋም ብቃታቸው አነስተኛ ነው ሲሉ ተሰምቷል። አሜሪካ የፓትሪዮት የአየር መከላከያ ዘዴዎችን በመካከለኛው ምስራቅና በዩክሬን በከፍተኛ ሁኔታ መጠቀሟን ተከትሎ ለአየር መከላከያ ዘዴው ከሚያስፈልገው ሚሳኤል ውስጥ 25% ያክሉ ማለቁና አዲስ ምርት እየተጠበቀ መሆኑም ተሰምቷል። ፓትሪዮት የአየር መከላከያ ዘዴ ደካማ ቢሆንም እንደ ትልቁ የአሜሪካ ጦር መሳሪያ አምራች ሎክሂድ ማርቲን ከሆነም የታአድ ስርዓት ባላስቲክ ሚሳኤሎችን በማክሸፉ በጣም ውጤታማ ነው ይባላል። ስርዓቱ ስድስት መኪና ላይ የተጠመዱ ማስወንጨፊያዎች ያሉት ሲሆን በእያንዳንዱ ማስወንጨፊያ ላይ ደግሞ ስምንት ማክሸፊያዎች ተገጥመውለታል። የአንዱ ባትሪ ወይም system ዋጋም 1 ቢሊዮን ዶላር ሲሆን ለማንቀሳቀስ 100 ሰዎች ያስፈልጉታል። የታአድ ስርዓት በጣም የሚፈለግ የጸረ ሚሳኤል መከላከያ ስርዓት ነው። ዩክሬን ከሩሲያ የሚቃጣባትን የሚሳኤል ጥቃት ለመከላከል እጅጉን ትፈልገዋለች። ሩሲያ ከፍተኛ ጥቃት በዩክሬን ላይ ከፈተች። አሜሪካ ለዩክሬን መሳሪያ መስጠቷን ዳግም ጀምራለች። ዩክሬን በኔቶ በኩል ከአሜሪካ አየር መከላከያና የጦር መሳሪያ ልትቀበል ነው ሲሉ ዶናልድ ትራምፕ ተናግሯል። የዩናይትድ ስቴትሱ ፕሬዝዳንት ትራምፕ አሜሪካ በኔቶ በኩል ወደ ዩክሬን የአየር መከላከያ ዘዴዎችን ከጦር መሳሪያ ጋር ትልካለች ብለዋል። ትራምፕ ለኤንቢሲ የዜና አውታር እንደተናገሩት በአዲሱ ውል መሰረት ፓትሪዮት የአየር መከላከያ ዘዴን ወደ ኔቶ እንልካለን። የተላኩትን ፓትሪዮት የአየር መከላከያ ዘዴዎች ኔቶ የማከፋፈል ስራ ይሰራል ሲሉ ገልጿል። አሜሪካ ለዩክሬን ለምትልከው የአየር መከላከያ ዘዴና የጦር መሳሪያ ወጪ በኔቶ ይሸፈናል ሲሉ ተናግሯል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም የጦር መሳሪያዎች በሰዓቱ መድረሱን ለማረጋገጥ ከትራምፕ ጋር አዎንታዊ ውይይት ስለማድረጋቸው ከተናገሩ በኋላም ትራምፕ አሜሪካም በኔቶ በኩል ለዩክሬን የጦር መሳሪያ ልትልክ መሆኗን ነው ያሳወቁት። ባለፈው ሳምንት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በስልክ ንግግር ያደረጉት ዶናልድ ትራምፕ በሁለቱ ሀገራት መካከል ያለው ጦርነት የመቆምና የመሻሻል ሁኔታም አልታየበትም፣ የመቆምና መሻሻል ባለመታየቱም ደስተኛ አይደለውም ሲሉ ቅሬታቸውን ገልጿል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አርብ ዕለት ለጋዜጠኞች እንደተናገሩት መሳሪያዎቹን ጀርመንና ስፔን ለዩክሬን እንዲያስረክቡ አሳስበዋል። የኔቶ አባል ሀገራት የጦር መሳሪያዎችን እንዲያቀርቡ ማበረታታቱን እንደቀጠሉ ጠቁመው አሜሪካ ለምታቀርባቸው የጦር መሳሪያዎች የፋይናንስ ስምምነቶች ይደረጋሉ ብሏል። ከ3 ዓመት በላይ ለሆነ ጊዜ የዘለቀው የሩሲያና ዩክሬን ጦርነት ወደ ዋይት ሀውስ እንደገባው በ24 ሰዓታት ውስጥ አስቆመዋለሁ ያሉት ዶናልድ ትራምፕ ነገሮች እንዳሰቡት ቀላል የሆኑላቸው አይመስልም። ፕሬዚዳንት ትራምፕ ቀደም ሲል ወደ ሀገሪቱ የሚላክን የጦር መሳሪያ ድጋፍ ከልክለው እንደነበርም ይታወሳል። አሁን ግን ኪየቭ የግድ ራሷን ለመከላከል የአሜሪካ ድጋፍ ስለሚያስፈልጋት ድጋፉን እንዲቀጥል መወሰናቸውን አስታውቋል። በሚቀጥለው ሳምንት ወደ ኪየቭ የሚላከው የጦር መሳሪያ ድጋፍ ዘመናዊው የአየር መከላከያ ቴክኖሎጂዎችን እንደሚያካትትም ተነግሯል። የአሜሪካ ድጋፍ ይፋ የተደረገው ሩሲያ በዩክሬን ላይ የሚሳኤልና የሰው አልባም የጦር አውሮፕላን ጥቃቷን አጠናክራ በቀጠለችበት ወቅት ሲሆን ድጋፉን በተመለከተም እስካሁን ድረስ ከሩሲያ በኩል የተባለ ነገር አለመኖሩን ዘገባው ያመላክታል። በሌላ በኩል ሩሲያም በዩክሬን ላይ ትልቅ የተባለውን የሚሳኤልና ሰው አልባ አውሮፕላን ጥቃት ፈጽማለች። ኪየቭ እንደገለጸችው ሩሲያም ጦርነቱ ከተጀመረ ወዲህ ትልቁን የሚሳኤልና ሰው አልባ አውሮፕላን ጥቃት በምዕራብ የሀገሪቱ ክፍል ላይ ፈጽማለች። የዩክሬን አየር ኃይል እንደተናገረው ሩሲያ በ728 ሰው አልባ አውሮፕላኖችና በ13 ሚሳኤሎች ጥቃት የፈጸመች ሲሆን የአየር መከላከያ ክፍሏ 711 ሰው አልባ አውሮፕላኖችን እንዳወደመና ቢያንስ ሰባት ሚሳኤሎችም መውደማቸውን አክለው ገልጿል።
ቮሎዲሚር ዜሌንስኪ በማህበራዊ ሚዲያ ላይ እንደጻፉት ይህ አሳሳቢ ጥቃት ሲሆን ሰላም ለማምጣትና የተኩስ አቁም ለማስፈን ብዙ ጥረቶች በተደረጉበት በዚህ ወቅት ሩሲያ ሁሉንም ጥረቶች እምቢ ማለቷን ቀጥላለች ብሏል። አጋሮች ለሩሲያ የጦርነት ወጪ አስፈላጊ የገቢ ምንጭ በሆነው የኃይል ዘርፍ ላይ ማዕቀብ እንዲያጠናክሩ ጠይቋል። ዜሌንስኪ አክሎም አጋሮቻችን ሩሲያ ስለ ጦርነቱ ማብቃት እንጂ አዲስ ጥቃቶችን ስለማስጀመር እንድታስብ የሚያስገድድ ግፊት እንዴት ማድረግ እንደሚችሉ ያውቃሉ ብሏል። የምዕራባዊቷ የሉትስክ ከተማ ከንቲባ ኢጎር ፑሉቺክ በአንድ ድርጅት ላይ እሳት እንደተነሳ፣ ማንም እንዳልሞተና እንዳልቆሰለም ገልጸዋል።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።